ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስራ እንዴት ነው? ሁሉ መልካም፣ ሁሉ ሰላም ከኔ ጋር ክብሩ ይስፋ። በያላችሁበት ሰላማችሁ ይብዛ። ውድ ኦርቶዶክስ ተዋሕዶ ልጆች ዳግማ ትንሳኤ እየደረሰ ነው። እንግዲህ መልካም በዓል እንዲሆንላችሁ እመኛለሁኝ። እንዲሁም ውድ ሙስሊም እህት ወንድሞቼ ረመዳናችሁ ሊፈታ ነው። እንግዲህ ከወዲሁ መልካም ኢድ ይሁንላችሁ። ዛሬ አቤን prank እናደርጋለን። አቤ ሁሌ ነው የምትፎክረው እኔን ማለት ከአሁን በፊት መዲና የምትባለዋን ጓደኛዬን prank አድርጊያለሁ፣ ሀይሚን prank አድርጊያለሁ። አቤን ግን prank አድርጊያት አላውቅም። ነገር ግን አቤን prank ማድረግ እኔ በቀን 3 ጊዜ ራሱ prank ማድረግ እችላለሁ። እሷን ነገሮችን ቶሎ ነው የምትረሳው። ግን ምንድነው ካሜራ ስለሌለኝ የድብቅ በፍጹም በድብቅ prank ላደርጋት አልችልም። ዛሬ ግን በይፋ ነው የምሰራላት። እንዴት መሰላችሁ የምሰራላት ቪዲዮ prank? ሰሞኑን አቤ አቡዳቢ እየሄደች ነው ከሴትየዋ ጋር ማለት ነው። እና አቡዳቢ እየሄደች ሮመዳን ነው ታውቃላችሁ፣ ስራ ይበዛል። እኔ ብቻዬን እዚህ ስራ እሰራለሁ። ኩሽና ገብቼ ሳምቡሳ ጠቅልዬ ብዙ ሳምቡሳ የሚጠቀለል ከዛ ጠብሼ አሲር ለበን ብዙ ነገር አለ ኩሽና ከጽዳቱ ውጪ። ከዛ ጽዳትም አለ፣ ልብስ መተኮስ፣ ማጠብ፣ ሁሉ ነገር አለ። እሱን ብቻዬን እየሰራው ነው ሰሞኑን ማለት ነው። ለዛ ምንድን ነው ምላት አቤን፣ አንቺ አቡዳቢ ከሴትየዋ ጋር እየሄድሽ ነው ሁሌ፣ አልሄድም ስራ ይበዛባታል አትይም። እህቴን ማለት እህታማቾች ነን ያልናት የአጎት ልጅና የአጎት ልጅ ነን ያልናት ማለት ሴትየዋን እህቴ ብቻዋን ስራ እየሰራች ነው ብለሽ አታያትም። አቡዳቢ በነገራችን ላይ ብዙ ስራ የለም፣ ቤታችሁ ትንሽ ነው እና አንቺ እዛ ብዙ ስራ የለብሽም። ስለዚህ እኔ ደግሞ መሄድ አለብኝ፣ ሌላ ቤት እሰራለሁ፣ አንቺ እዚህ ስሪ ከኔ ጋም አትሄጂም ብዬ ነው ምላት። ምንድነው በፊት ለፊት ቪዲዮ ነው ያሳሪኝ የመጨረሻ ጊዜ የዩቱብ ጓደኞቼንም ተሰናበቻቸው ብዬ የምታሳየውን reaction አብረን እናያለን ማለት ነው። የሚገርማችሁ ሻንጣ አዘጋጅቻለሁ። ቆይ ላሳያችሁ። ይኸው ሻንጣ አዘጋጅቻለሁ። እዚህ ጋር አዘጋጅቼ ይታያችኋል ብዬ ተስፋ አደርጋለሁ። ይኸው እዚህ ጋር አዘጋጅቼ አስቀምጫለሁ ማለት ነው ሻንጣዬን። ስለዚህ እንሰራላታለን። በነገራችን ላይ ማለት ነው እኔ አረብ ሀገር ከመጣሁኝ 4 አመት ሆኖኛል። 4 አመት ሙሉ ግን እነኚህ ትንንሽ ሁለት ሻንጣዎች ናቸው ያሉኝ። እቃ አልገዛም። ምክንያቱም በተለይ ጠፍታችሁ ስትሰሩ እቃ መግዛት በጣም አስፈላጊ አይደለም። የተለያየ ቤት ነው የምትሄዱት። ተጣልታችሁ ብትወጡ እቃችሁ ይከስራል። ደግሞ ኢጃዛ ቤት እንዳታስቀምጡት፣ ወይ ኢጃዛ ቤት ብያዝ ወይም ደግሞ ኢጃዛ ቤት እቃ ሲደራረብበት ምናምን እቃችሁ ይሰበራል። ልብስም ብዙ ጊዜ ሻንጣ ውስጥ ሲቀመጥ ብል ይበላዋል። በየቀኑ እሱን ማራገፍ ይኖርባቸዋል። እንደዛ ከሆነ ለዛ ብዬ እኔ ሲሄድ በአንድ ፊት ነው እቃ መግዛት የምፈልገው ብዬ እቃ አልገዛሁም። ምክንያቱም እንደነገርኳችሁ ማስቀመጥ ነው። የትም ቦታ አንለብሰውም። ልብስም ገዝተን እቃም ቢሆን እዚህ አንገለገልበትም። ለሌሎቻችሁም የምመክራችሁ እቃ ገዝታችሁ አታስቀምጡ። ልትሄዱ ስትሉ በቃ አንድ ወር 2 ወር ሲቀራችሁ ወጣ ብላችሁ መገዛዛት ትችላላችሁ ማለት ነው። ዛሬ አቤን እንሰራላታለን። አሁን አቤን እጠራታለሁ። ኩሽና ነች፣ ሳምቡሳ እየጠቀለለች ጧት ጧት ነው ሳምቡሳ የምንጠቀልለው። እኔ ደግሞ class ነኝ። Class ኡና ኩሽና ትንሽ ስለሚራረቅ ድምፄን አሰማው ማለት ነው። አሁን እጠራትና ይሄንን መግቢያ ቪዲዮ እንደሰራው አታውቅም እሷ፣ ቪዲዮ አሳሪኝ የመጨረሻ ጊዜ ምናምን ብዬ የምትለውን reaction አብረን እናያለን። ቆይ እንጥራት። ሰላም የዩቲዩብ ተከታታዮቼ፣ አቤ ግቢ እንጂ አቤ ጋር መተናል ዛሬ ሰላም እንላችሁ። እናም ደግሞ አቤን የምላት ነገር አለ። የመጨረሻ ቪዲዮ ነው ዛሬ የምታሰራኝ። ምን እንደምላት ምን እንደሚፈጠር የምታውቀው ጉዳይ የለም። ዛሬ ግን እኔ ቪዲዮ የመጨረሻ ነው ከእሷ ጋር የምንሰራው እና ሰላም በያቸውና ያለውን ነገር እነግርሻለሁ።
ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ደህና ናችሁ ወይ? ዛሬ ናፍቃችሁኛል። ይኸው መጥቻለሁ ማለት ነው።
እና ዛሬ ቪዲዮ ይዘንላችሁ የመጣ ነው። እንደምታውቁ ሰሞኑን ረመዳን ነው፣ ስራ ይበዛል እና አቤ ደግሞ እዚህ አይደለም የምትውለው፣ አቡዳቢ ነው ከሴትየዋ ጋር የምትውለው። እና እኔ ደግሞ በጣም ስራ በዛብኝ፣ ኩሽና እሰራለሁኝ። በጣም ብዙ ነው፣ ትልቅ ነው ቤቱ። ለሁለት ሰራተኛ ራሱ ይበዛል እንኳን ለአንድ ሰራተኛ። እና ደግሞ አቤ እኔ እዚህ ብቻዬን ስሰራ እሷም ልቅር አትላትም ሴትየዋ፣ እንሂድ ስትላ እየተነሳች ነው የምትሄደው። ስለዚህ እኔ ደግሞ አሁን ረመዳንም እያለቀ ስለሆነ ቢያንስ ትንሽ ጊዜ እረፍት አድርጌ እጃዛ ቤት ሌላ ቤት ለመቀየር አስቤ ላቤ በእናንተ ፊት ልንገራ ብዬ ነው። በዛ ላይ ደግሞ ማታም አምሽተው ስለመጡ ስለዚህ ጉዳይ አላወራንም፣ በተኛውበት ነው የመጣችሁ። ስለዚህ አቤ ዛሬ የመጨረሻ ቪዲዮ ነው ከኔ ጋር የምንሰራው። ያው እንደነገርኩሽ ነው።
እንዴ ምን ማለት ነው ሀይሚ? እኔ ሴትየቱ እንደምፈራት ታውቂ የለ እንዴ? ያኔ እሷ ናት የምትለያየን። 2 ቀን 3 ቀን እዛ ነው ያሳለፍኩት። እርግጥ በጣም ስራ ይበዛል እዚህ፣ ትክክል ነሽ። ምግብ ራሱ አሳምቡሳ ትጠቀለያለሽ። ቤቱ በጣም ትልቅ ነው። ልብሱም እንደገና ደግሞ እቤት መትባህ አለ፣ ሁለት ነው መትባው። እዛም በጣም ስራ ይበዛል። አዎ ትክክል ነሽ። ግን ደግሞ ሴትየቱን በጣም እፈራታለሁ። ያው ሳላስበው ነው እየመጣች የምትወስደኝ እና ከአሁን በኋላ ደግሞ እነግራታለሁ ብፈራትም፣ ምክንያቱም ከአንቺ አይበልጥም። ሴትየቱን ግን ታውቂያታለሽ በጣም እንደምፈራት፣ በጣም ስለምታስፈራ እና ምን ማለት ነው? ምን አስበሽ ነው?
እኔ ሻንጣዬንም አዘጋጅቻለሁ። ዛሬ የመጨረሻ ቪዲዮ ነው። ምንም ብትይ ምንም እንደማልቀር ታውቂያለሽ። እኔ ደግሞ ውሳኔ ከወሰንኩ ወሰንኩ ነው። ከውሳኔ የሚመልሰኝ ሰው የለም። ሻንጣዬንም አዘጋጅቻለሁ። እዛ ጋር እያየሽ ነው። ስለዚህ ችግር የለውም። ያው ሁለት ሰራተኛ እንደሚያስፈልግ አውቃለሁ። ሌላ ሰው ታመጣልሻለች። እኔ ደግሞ
ኧረ ሀይሚ ምን ማለትሽ ነው? ኧረ በማርያም እንዴ! የት ቦታ የተለመደ ነገር ነው? ብቻ ማለት ተለያይተን ሰርተን ካሁን ቀደም አናውቅም። ወይም እኔ ጋር መስራት ደብሮሽም ከሆነ ለምን ግልጹን አትነግሪኝም? ምክንያቱም ተለያይተን አናውቅም።
አንቺ ጋር
ቆይ ሀይሚ ልጨርስልሽ። በጣም ነው የከፋኝ። ምክንያቱም እኔ ባላሰብኩት ነገር ስለመጣሽ የትም ቦታ እዛ ቤት ሁለት ቤት ሰርተናል። እንደውም 6 ወር የሰራንበት ቤት በቃ ምንም ይፈጠር ምንም ተለያይተን አናውቅም። አንቺም ሲከፋሽ እኔም ሲከፋኝ መሄድ ካለብን በአንድ ነው እንጂ እንዴት ዛሬ ብድግ ታያለሽ?
አይደለም፣ አንቺ አሁን ቤትም ጀምረሻል። አሁን እኔ አንቺን እንሂድ ብዬ ይዤ መሄድ አልፈልግም። አንቺም እዛው ስሪ፣ ችግር የለውም። ዋናው በስልክ እንገናኛለን። በዛ ላይ ደግሞ እየመጣሁም ማለት ኢጃዛ ቤታችን አንድ ስለሆነ እንገናኛለን። እስከ ዛሬ ያው ልክ ነሽ። አንቺም በአንቺም ምክንያት ከአረቦቹ ከተደባበርን በእኔ ምክንያት አብረን እንሂድ ነው የምንባባለው። ዛሬ ግን ማለት በእኔ ችግር አንቺን ይዤ መውጣት አልፈልግም። ያው
እኔ ቅሪም ብልሽ መቅረት ምንም ስለማትቀሪም እኔም ሻንጣዬን አዘጋጅቼ በቃ
ሻንጣዬን አዘጋጅቼ ትላለች። የማይሆን ነገር አታውሪ። ሁሌ አሁን እኔ ተመልካቾቹን ከአሁን በኋላ
ነው በቃ ምንም አዲስ የሆነ ነገር ማለት ትናንትና መውጣት አንቺን አዲስ አድርጎሽ ነው ያገኘሁሽ። ምክንያቱም እንዴት የማይታሰብ ነገር
እና ትናንት ብቻ አይደለም፣ ሁሌ እኮ ነው እየሄድሽ።
እንዴት አንቺ እንዴት እንደዚህ አሰብሽኝ?
እንዴ እንዴት እንደዚህ አሰብሽ? አንቺ ሴትዮዋን አትናገሪም? እኔ እኮ ደከመኝ
እኮ ከአሁን በኋላ አውቃለሁ ስራ መብዛቱን፣ ግን ከአሁን በኋላ እነግራታለሁ አልኩሽ አይደል እንዴ? እኔ እኮ ስራ አይበዛም። ጠዋት ራሱ ስወጣ እንደሚበዛ አውቃለሁ። ትናንት ደግሞ ቤቱ በጣም አቧራ አለ። ሰሞኑን ዝናብ ይጥላል። በጣም ቤቱ ቆሻሻ እንደሆነ አቧራ በመስኮቱ እንደገባ ይሄ ሁላ እንደበዛብሽ አውቃለሁ። ግን ደግሞ ምንም ማድረግ አልቻልኩም። ከአሁን በኋላ ግን እነግራታለሁ።
እኔ አሁን ሻንጣ አዘጋጅቼ ምን ብዬ ኢጃዛን ቤት ደውዬለሁኝ። ሀይሚ
እኮ እዛም ደውዪ፣ እዛም ዙሩ ከተነሳሽ አብረን እንሄዳለን እንጂ
እንዴ በረመዳን እንዴት ተነስተን የሰው ስራ ትተን እንሄዳለን?
የሰው ስራ ምን ማለት ነው? የሰው ስራ እነሱም ሰራተኛ ያመጣሉ፣ እኛም ደግሞ ስራ አለበት ቦታ እንሄዳለን፣ ሌላ ቦታ የተሻለ። ምክንያቱም እየለያየችን ስለሆነ በአንድ እንወጣለን።
እሺ እወጣለሁ። ሻንጣሽን አዘጋጅ። ምን አገባኝ? ተመልካቾች እያያችሁ ነው። ነይ ነይ።
ምን ማለት ነው? ለምንድን ነው የምመጣው?
አውቄ prank እያደረኩሽ ነው።
ስራዋን ሁላ በጣም ነበር ያናደደች። በጣም ነበረ ብቻ ያላሰብኩት ነገር ማታ ሌሊት ነው የገባሁት።
አላናገርኳትም። ለሊት በሩን ከፍቼ ዝም እንደህና አሁን እስከ ዛሬ ስትመጣ እንኳን ደህና መጣሽ አቤ ምናምን እላታለሁ። ቸኮሌት ምናምን ታመጣለች። ማታ ማለት ይዛልኝ መጣ በልቼ ቸኮሌት ተቀበልኩና በላሁና ለሽ አልኩኝ። ማታ ጀምሬ ትላንት ጀምሬ በጊዜ ቢመጡ በጊዜ ነበረ እንደዚህ ሊሄድ ነው ምናምን ብዬ
መከራውንም ሀዘኑንም በአንድ ነው ስናሳልፍ የኖርነው።
አዎ በነገራችን ላይ እንደዚህ እኔም ብድግ አሁን የሆነ ቤት 6 ወር የሰራንበት ቤት በመስቀል ምክንያት አሮጊቷ ጋር ተጣልቼ ነበረ። ከዛ እወጣለሁ ብዬ ስል አለቀሰች። እኔም እወጣለሁ አለች። እንደገና 1 አመት ከ2 ዓመት፣ 1 አመት ከ2 ወር የሰራንበት እንደዚህ ደግሞ ሴትዮዋ አንድ ሰራተኛ ነው የምፈልገው፣ ስለዚህ አንቺ ስሪ፣ 2000 ብር እየሰጠሁሽ ስሪ አለችኝ። ከዛ እሷ ትውጣ ስትለኝ በፍጹም አብረን ነው የምንወጣው አልኳት። ምክንያቱም እኔ በሀዘኔ ሰዓት አቤ ከኔ ጋር ነበረች። እናቴ በሞተች ሰዓት በዛን ሰዓት ብዙ ያመኝ ነበረ። ምንም ጤና የለኝም። በአፍንጫዬ ደም ያነስልኛል። ብዙ ስራ መስራት አልችልም። አብረን ነው የሰራነው። ወደፊትም ደግሞ ምንም ቢሆን አንለያይም። አንድ ቤት ነው የምንሰራው። ሁለት ሰራተኛ ካልፈለጉ ወደ ኢትዮጵያ እንገባለን እና አቤና እኔ አንለያይም። እናንተም ደግሞ
ዛሬ
እንደውም እኔ ብዙ ትደነግጣለች ብዬ አስቤ ነበር፣ ግን
ከዚህ በላይ ምን ልበል?
አችልም። እንደውም መደንገጥ ማለት የሆነ በቃ የሆነ ትርበተበታለች ብዬ ነበር። እንደጠበቅኳት አይደለችም። ወይኔ እና ውድ ተከታታዮች ይህ prank አታረጊኝም ትለኛለች ሁሌ ማለት ነው። ግን ካሜራ ገዛለሁ አሁን ወደፊት። ያኔ ግን ጠብቁኝ። ይኸው እንዲህ የሚያስለቅስ prank ነው የማደርጋት።
እናንተ ወዳችኋለሁ። እሺ እሷን ግን
ቻው። ከካሜራ በኋላ እንነጋገር።